ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ ሌላ አዲስ መረጃ ላካፍላችሁ መጥቻለሁ። መንግስት በዶላር ላይ ተፈጻሚ ካደረገው ፖሊሲ ተከትሎ በነዳጅ የሚሰሩ አውቶሞቢሎች ወደ አገር ውስጥ እንዳይገቡ ተጥሎ የነበረው ክልከላ ተነስቷል። ይሄም ሌላው እንግዲህ የዚህ ፖሊሲ አቅጣጫ ነው። ዝርዝር መረጃውን የምነግራችሁ ነው የሚሆነው። በኤሌክትሪክ ሞተር ከሚሰሩት በስተቀር የተገጣጠሙ የቤት አውቶሞቢሎች፣ የባለ ሶስት እግር ተሽከርካሪዎችና የተገጣጠሙ ሞተር ሳይክሎችን ጨምሮ ቅድሚያ የማይሰጣቸው ተብለው የተለዩ 38 አይነት ምርቶች ወደ አገር ውስጥ እንዳይገቡ ከዚህ በፊት እግድ ተጥሎ መቆየቱን ታስታውሳላችሁ። ቀደም ሲል በ38 የገቢ ንግድ ሸቀጦች ላይ ተጥሎ የነበረው እግድ ተነስቷል ሲል ነው ዛሬ ብሔራዊ ባንክ የተናገረው። ወደ ውጭ የሚደረግ የካፒታል ሂሳብ ፍሰት እንደ በፊቱ የተገደበ ቢሆንም የውጭ ምንዛሬ ገበያው ወደ አገር ውስጥ ለሚገቡ ሸቀጦችና አገልግሎቶች ነፃ ሆኗል ነው የተባለው። ገደብ አይደረግባቸውም ማለት ነው። የኢትዮጵያ ብሔራዊ ባንክ የውጭ ምንዛሬ አስተዳደር ስርዓት ማሻሻያ ማድረጉን ነው የጠቀሰው። በትናንትናው ዕለት እንግዲህ ሐምሌ 21 ቀን 2016 መንግስት አጠቃላይ የማክሮ ኢኮኖሚ ማሻሻያ ፕሮግራምን አስመልክቶ የሰጠውን መግለጫ ተከትሎ ኢትዮጵያ ብሔራዊ ባንክ በዛሬው ዕለት የሀገሪቱን የውጭ ምንዛሬ አስተዳደር ስርዓት ማሻሻሉን ነው ያስረዳው። ከዛሬ ሐምሌ 22 2016 ጀምሮ ስራ ላይ የሚውለው ይህ ማሻሻያ ኢትዮጵያን ተወዳዳሪ ወደሆነና በገበያ ላይ ወደ ተመሰረተ የውጭ ምንዛሬ ስርዓት እንደሚያሸጋግራትና በኢኮኖሚ ውስጥ ለረጅም ጊዜ ተንሰራፍቶ የቆየውን የማክሮ ኢኮኖሚ አለመረጋጋትና መዛባት እንደሚሻሻል ታምኖበታል። በዚህም መሰረት ዛሬ የአንድ የአሜሪካ ዶላር ዋጋ 76 ብር ከምናምን መሸጫ ተደርጎ ተቆርጦሎታል። የአሜሪካ መንግስት ባወጣው መግለጫ የኢትዮጵያ መንግስት የወሰደውን እርምጃ እንደሚያደንቅና የአሜሪካ መንግስትም ከኢትዮጵያ ሕዝብና መንግስት ጎን ይቆማል፣ እርዳታውን ያጠናክራልን ብለዋል። የውጭ ምንዛሬ አስተዳደር እንግዲህ ማሻሻያው በአዲሱ የውጭ ምንዛሬ መመሪያ መሰረት የሚተገበር ነው የሚሆነው። ከዛሬ ጀምሮ ተግባራዊ የሚደረገው የውጭ ምንዛሬ ማሻሻያ የሚከተሉትን አበይት አዳዲስ የፖሊሲ ለውጦችን ያካትታል። አንደኛ፣ የውጭ ምንዛሬ አስተዳደር ስርዓቱ የውጭ ምንዛሬ ተመን በባንኮችና በደንበኞቻቸው መካከል ወደሚወሰንበት የገበያ ስርዓት ይሸጋገራል ነው የተባለው። የኢትዮጵያ ብሔራዊ ሚናም እንግዲህ ገበያውን በማረጋገጥ ላይ ያተኮረ ነው ይሆናል የተባለው። ሁለተኛው፣ የውጭ ምንዛሬን ለኢትዮጵያ ብሔራዊ ባንክ የማስተላለፍ ግዴታ ቀሪ ሆኗል። በመሆኑም ላኪዎችና ንግድ ባንኮች ያፈሩትን የውጭ ምንዛሬ ለራሳቸው ማስቀረት ይችላሉ። ይህም ለግሉ ዘርፍ የሚሰጠውን የውጭ ምንዛሬ አቅርቦት በእጅጉ ያሻሽለዋል ተብሏል። ሶስተኛ፣ ቀደም ሲል በ38 ወደ ሀገር ውስጥ የሚገቡ የንግድ ሸቀጦች ላይ ተጥሎ የነበረው እግድ ተነስቷል። ወደ ውጭ የሚደረግ የካፒታል ሂሳብ ፍሰት እንደዚሁ እንደ በፊቱ የተገደበ ቢሆንም የውጭ ምንዛሬ ገበያው ለገቢ ሸቀጦችና አገልግሎቶች ነፃ ሆኗል ነው የተባለው። አራተኛው፣ ምርቶችን ወደ ውጭ የሚልኩ ነጋዴዎች ካፈሩት የውጭ ምንዛሬ ገቢ ለራሳቸው ያስቀሩት የነበረውን 40 በመቶ ወደ 50 በመቶ ከፍ እንዲልላቸው ተደርጓል ነው የተባለው። ሌላው ቀደም ሲል ባንኮች ለተለያዩ ገቢ ሸቀጦች የሚጠቀሙት የውጭ ምንዛሬ አሰራርና አደላደል ደንቦች ቀሪ ሆነዋል ነው የተባለው። ሌላው ስድስተኛ፣ አሁን በስራ ላይ ካሉና በባንኮች ከተቋቋሙ የውጭ ምንዛሬ ቢሮዎች በተጨማሪ ባንክ ያልሆኑ የግል የውጭ ምንዛሬ ቢሮዎች ይቋቋማሉ። ለእነዚህ ባንክ ላልሆኑ የውጭ ምንዛሬ ቢሮዎችም እንደዚሁ በገበያ ዋጋ የውጭ ምንዛሬ ጥሬ ገንዘብ እንዲገዙና እንዲሸጡ የስራ ፍቃድ ይሰጣቸዋል ነው የተባለው። ሌላው ሸቀጦችን በፍራንኮ ቫሉታ ወደ ሀገር ውስጥ በማስገባት ረገድ የተጣሉ ክልከላዎች ለማንሳት በቅርብ ጊዜ የማሻሻያ ደንብ ይወጣል ተብሏል። ሌላው በውጭ ተቋማት፣ በውጭ ኢንቨስተሮች እና በትውልደ ኢትዮጵያውያን ዲያስፖራዎች የተከፈቱ የውጭ ምንዛሬ ሂሳቦችን አስተዳደር የሚመለከቱ በርካታ ሕጎች እንዲላሉ ይደረጋል ነው የተባለው። ሌላው በኢትዮጵያ ውስጥ ነዋሪ የሆኑ ሰዎች ከውጭ የሚላክላቸውን ሐዋላ፣ በውጭ ምንዛሬ የሚከፈል ደሞዝን፣ የኪራይ ገቢና ሌሎች ገቢዎችን የሚያስቀምጡባቸውን የውጭ ምንዛሬ ሂሳቦች በሀገር ውስጥ እንዲከፍቱ እንዲሁም እነዚህን የውጭ ምንዛሬ ሂሳቦች ተጠቅመው የውጭ አገልግሎት ክፍያዎች እንዲከፍሉ እንዲፈጽሙ ተፈቅዷል። ሌላው ቀደም ሲል የግል ኩባንያዎች ወይም ባንኮች በሚወስዷቸው የውጭ ብድሮች ላይ ይከፍሉት የነበረ የወለድ ተመን ጣሪያ እንደዚሁ እንደተነሳ ነው የተገለጸው። ሌላው መመዘኛውን የሚያሟሉ የውጭ ኢንቨስተሮች በኢትዮጵያ ሰነደ መዋዕለ ንዋይ ገበያ ወይም Ethiopian Securities Exchange ላይ እንዲሳተፉ ተፈቅዷል ነው የተባለው። ሌላው በልዩ ኢኮኖሚ ዞኖች ውስጥ የሚሰሩ ኩባንያዎች የውጭ ምንዛሬ ገቢያቸውን ሙሉ በሙሉ ራሳቸው መያዝን ጨምሮ ልዩ የውጭ ምንዛሬ አጠቃቀም መብት ተሰጥቷቸዋል ተብሏል። ሌላው ከኢትዮጵያ ወደ ውጭ ሀገራት የሚጓዙ ወይም ወደ ኢትዮጵያ የሚገቡ መንገደኞች እንግዲህ ሊይዙ በሚገባው የውጭ ምንዛሬ ጥሬ ገንዘብ መጠን ላይ ተጥለው የነበሩ የተለያዩ ጥብቅ ደንቦች እንዲላሉ ተደርጓል ነው የተባለው። ውድና የተከበራችሁ የፕሮግራም ተከታታዮች፣ ከዚህ መንግስት አሻሽየዋለሁ ካለው ፖሊሲ እንደዚሁም ከዶላር የምንዛሬ ዋጋ መጨመርና ከብር የመግዛት አቅም መዳከም ወይም devaluate ከመደረግ ጋር ተያይዞ አዳዲስ የሚወጡ መረጃዎችን ለእናንተ እየተከታተልኩ ከስር ከስር ማቀርብላችሁ ነው የሚሆነው። እንዲሁም በዚህ ጉዳይ ላይ ባለሙያዎች ምን ይላሉ የሚለውንም ለእናንተ ማቀርብላችሁ ነው የሚሆነው። በሌላ አዲስ መረጃ እስከምንገናኝ ድረስ መልካም ቀን እንዲሆንላችሁ እመኛለሁ። Bye bye።